ጎደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሰዓዲ ቤተሰቦች እንዴት ከረማችሁ? እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት እንዴት ናችሁልኝ? ውድ ቤተሰቦቼ ደህና ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቼ subscribe፣ like፣ share፣ comment አድርጉልኝ፣ አበረታቱኝ ማለት ነው። አዲስ የምትመጡ ደግሞ أهلا وسهلا ብያለሁኝ። ወዳችሁ ውድ ቤተሰቦቼ ዛሬ እንግዲህ እስኪ ቁርስ እንስራ ማለት ነው። ዛሬ ከኔ ጋር የትም ሳትሄዱ ቁርስ እንስራ ማለት ነው። እንደምታዩት የሚበቃችሁን ያህል ነው እናንተ ማድረግ የምትችሉት። እኔ ግን ያው በርከት ያለ ቤተሰብ ስለሆነ በርከት አድርጌ ነው የምሰራው። እንደምታዩት እዚህ ጋር ዱቄት ብቻ ነው ያዘጋጀሁት። እንደምታዩት ቪዲዮ ላይ ዱቄት አዘጋጅቻለሁኝ። ቢያንስ ከ3 ከ4 ኩባያ በላይ ይበልጣል ማለት ነው። እዚህ ጋር حليب ኒዶ አለኝ ማለት ነው። حليب አለኝ። ከዛ እዚህ ጋር ደግሞ روب ወይም ደግሞ زبادي ማለት ነው እሱ አለኝ። ይሄን ጨመርኩበት ማለት ነው። እንደምታዩት زبادي ጨመርኩኝ። እዚህ ጋር ደግሞ حليب ኒዶ ይህን ያህል ተጠቅሜያለሁ፣ ጨምሬያለሁ ማለት ነው። እንደምታዩት ይህንን ጨመርኩኝ። እዚህ ጋር ደግሞ ስኳር አላበዛም፣ ስኳር ጨመርኩኝ። እዚህ ጋር ደግሞ خميرة ማለት ነው እርሾ ጨመርኩኝ ማለት ነው። እንደምታዩት እንግዲህ ይበቃኝን ያህል ጨምሬያለሁ። አሁን ደግሞ baking powder፣ ይህንን baking powder እንደምታዩት እንግዲህ ያው በርከት ያለ ስለሆነ በርከት እያደረኩት ጨመርኩት ማለት ነው። አሁን ደግሞ እንግዲህ አብክተነው እንመለሳለን ማለት ነው። እንደምታዩት እንደዚህ አቀላቅለዋለሁ ማለት ነው። ውሃ ሳላረግ በፊት እንደዚህ በደንብ አድርጌ አቀላቅለዋለሁ ማለት ነው። ሁሉም አዋህደዋለሁኝ። ከዛ እንግዲህ እንደምታዩት ውሃ አድርጌያለሁኝ። የሚበቃችሁን ያህል እናንተ ያው የሚሆናችሁን ያህል ለብ ያለ ውሃ ነው ያደረኩት። ስለዚህ አብኩቼ ተመልሻለሁ ማለት ነው። ውድ ቤተሰቦቼ ዘይቱን አድርጌበታለሁ ሳቦካ እንትን እንዳይዘኝ ማለት ነው። እንደምታዩት ሊጡ በጣም አልቀጠንም፣ በጣምም ደግሞ ወፍር አይደለም ማለት ነው። በደንብ ግን ማሸት ይኖርባችኋል። ስፖርት በሉት፣ ይሄን ስታሹ ስፖርት በሉት። እንደምታዩት እንግዲህ እንደዚህ አድርጌ በደንብ አድርጌ አብኩቸዋለሁ። እዚህ ጋር የምጠቀማቸው እንግዲህ جبن፣ ይሄኛው جبن፣ ይሄኛውም ደግሞ جبن የሚበሸረው ማለት ነው። ሁለቱም جبن ናቸው፣ ግን የተለያዩ እንትኖች ናቸው ማለት ነው። እዚህ ጋር ደግሞ بقدونس ሳይሆን ይሄን جبن እንደምታዩት ፍቅፍቅ አድርጌዋለሁ። Freezer ሳላስቀምጠው በደንብ እንትን አላለልኝም፣ ግን ያው ስለምቀላቅለው ይሄኛው جبن ማለት ነው። ሞረዝ እንትን የለኝም የፒዛው ስለሌለኝ ይሄንን የተጠቀምኩት። እንደምታዩት بقدونس ጋር ጨመርኩት ማለት ነው። بقدونس ጋር ጨመርኩኝ። ከዚህኛው جبن ጋር ደግሞ ቀላቅለዋለሁ ማለት ነው። እንደምታዩት እዚህ ጋር የሚበቃችሁን ያህል እናንተ መጠቀም ትችላላችሁ። አልወርድልኝ ያለ ማለት ነው። ስለዚህ ትክክል ተያይዘናል ማለት ነው። እንደምታዩት እንግዲህ የሚበቃኝን ያህል ነው የምጨምረው። በመጨረሻ ግን ያው ጨማምሬዋለሁ። بقدونس جبن፣ ሁለት አይነት جبن ያደረኩት እሱን በደንብ አርጌ አዋህደዋለሁ ማለት ነው። እና አሁን ደግሞ ሊጤ እንደምታዩት ኩፍ ብሎልኛል። ከ30 ደቂቃ በላይ ተቀምጧል ማለት ነው። እንደምታዩት ማሻአላህ የተባረከላ በጣም ኩፍ ብሏል። ደስ ሲል ወይኔ ዳቦ ነበረ መጋገሪያን በጣም ደስ ይላል። እንደዚህ አድርጌ አሁን ደግሞ ወደ ቀጣዩ እንሄዳለን ማለት ነው። ያው እንደነገርኳችሁ ዛሬ በጠዋት ነው እየሰራሁ ያለሁት። ሊጡ ማሻአላህ ልጥጥ ያለ በደንብ እንደምታዩት እንግዲህ እንደዛ አድቦልቡሌዋለሁ ማለት ነው። እንዲህ ድቡልቡል አድርጌዋለሁኝ። በጣም እንትን ብሎ ክት ስላለልኝ ደስ ያለ ነው፣ ደስ ይላል ማሻአላህ። እና እንደዚህ አደረገውና አሁን ደግሞ እንደዚህ ፈርጄዋለሁ ማለት ነው። እዚህ አድርጌ እንደምታዩት እንግዲህ በእጅ እንደዚህ አድርጌ ዘይቱን እጄን ትንሽ እያስነካሁኝ ማለት ነው። ዱቄት አልጠቀምም ስሰራ።
እንደዚህ አድርጌ በደንብ አድርጌ አስተካክየዋለሁ። ስለዚህ ይሄን ያዘጋጀነውን ጅብን ደግሞ እናደርጋለን እዚህ ላይ ማለት የሚበቃችሁን ያህል ከትልቁ ከሾርባ ማንኪያ በላይ ባታበዙበት ጥሩ ነው። በኋላ ሊፈታባችሁ ስለሚችል ማለት ነው። ሳይበዛ ብታረጉት ጥሩ ነው ማለት ነው። እና ይሄው እንደምታዩት እንግዲህ በየሁሉም ቦታ አድርጌያለሁ። ስለዚህ አሁን እንደዛ አድርገን እንጠቀልለዋለን መልሰን ማለት ነው። እንደምታዩት በደንብ አድርጌ እንደዚህ አድርጌ አርቦረቡረዋለሁ መልሼ አሁንም እንዳይፈታባችሁ ግን በኋላ እንትን ላይ ስታረጉት እንትን እንዳይል በደንብ አድርጋችሁ እንደዚህ ታርቦረቡታላችሁ ማለት ነው። ሁሉንም እንደዚህ አድርጌ ያው ራሴን ራሴ እየቀረኩ ስለሆነ ወዲያ ወዲህ ሊልባችሁ ይችላል ማለት ነው። እንትኑ ባትሪ እያለቀብኝ ቶሎ ቶሎ ቻርጅ ልክ ቪዲዮ ሰራለሁ ብዬ ሳላስብ ቻርጅ አላደረገውም እና ብቻዬን እየቀረኩ ስለሆነ አልዞርልኝ እያለ ነው። ወደ ካሜራው እየዞርኩኝ እንትን እያልኳችሁ ነው ማለት ነው። ድንገት ነው ስሪ የተባልኩትኝና ስመጣ ደግሞ ቻርጅ የለውም። አሁን እንደዚህ አድርጌ ሁሉንም በዚህ አይነት መንገድ አድቦልቡሌ ጨርሼ እንገናኛለን ማለት ነው። ውድ ቤተሰቦቼ የትም ሳትሄዱ ግን ተከታተሉ ማለት ነው። ሁላችሁም ግን ያላችሁን አስተያየት comment መስጫው ላይ አስቀምጡልኝ። ይሄን ብታስተካክዩ ይሄን የምትሉት አስተያየት ካላችሁ ማንኛውንም አስተያየት ለመቀበል ዝግጁ ነኝ ማለት ነው። እስከ መጨረሻ ግን እንደዚህ ካረኩት በኋላ መልሼ በእጄ ነው የምፈርደው። በእንትኑ አልነካውም። በእንትኑ ከነካሁት ይፈታባችኋል ወይ ደግሞ ውስጡ ሊለሰልስ እንትን በደንብ ስለሚፈረድ እንትን ሊልባችሁ ይችላል። ስለዚህ በእጃችሁ ነው እንደዚህ የምታረጉት ማለት ነው። አሁን ደግሞ ወደ አጋጋሩ እንሄዳለን ማለት ነው። እንደምታዩት እንግዲህ እንትኑ ብረምጣዴን አግያለሁ። ስለዚህ እንደዛ አድርጌ አራት ቦታ ስለሚይዝልኝ እንደምታዩት እንዲህ አድርጌ ቀስ ብሎ እሳቱን ግን በደንብ አድርጋችሁ ቀንሱት ማለት ነው። ትኩስ ከሆነ ቀንሱት። አሁን ቀስ ብዬ ለመገልበጥ ሞክራለሁኝ። እንግዲህ እንደምታዩት ማሻአላ እንደዚህ እያለ ቀስ ብሎ እንዲበስል ለማድረግ እሳቱን በጣም ትዕግስት ያስፈልገዋል። በጣም ቀንሳችሁ ነው እንትን። እዚህ ጋር ደግሞ ዘይት ዘይቱን ነው እየቀባው ያለሁት። ዘይት ዘይቱን እንደዛ አድርጌ እቀባበታለሁ። እንደምታዩት እንግዲህ ከታችም እየበሰለልኝ ነው። በደንብ ነው እየበሰለ ነው። አሁንም እንደዚህ ሹራችሁን እያስነካክ ቀባዋለሁ ማለት ነው። እዚህ ጋር ደግሞ ሌላ የዛኑ አይነቱ ነው፣ ግን እዚህ ላይ ደግሞ ሌሎቹ ሰዎች ዘይት እንትን ስለሚፈልጉ ትንሽ ዘይት አደረኩበት ማለት ነው። ብዙ አይደለም፣ ትንሽ ቀላ እንዲል። እንደምታዩት እንግዲህ ተሻለ። ይኸኛው ደግሞ ያው ነው፣ ውስጡ ያለውም ጅብኑም አንድ አይነት ነው፣ ግን እዚህ ጋር ዘይት አደርጋለሁ ማለት ነው። ያኛውን ትንሽዬ ቀባ ቀባ እያደረኩ ነው የሰራሁት። ይሄን ደግሞ የሾርባ ማንኪያ የሚያህል ዘይት በዚያ ነው የሰራሁት ያለሁት። እንዳይቃጠልባችሁ እንደዚህ ቀስ እያላችሁ ወዲያና ወዲህ እንትን እያላችሁ በደንብ እንዲበስል ማድረግ ነው ማለት ነው። እና እንደዛ አድርጋችሁ ቀስ ብዬ ለመገልበጥ እሞክራለሁ። ማሻአላ እንደምታዩት እንግዲህ ቆንጆ ነው። እንደዛ አድርጌ በስተመጨረሻ ግን እዚህ ጋር ዘይት ዘይቱንና ዛፈራን ዛተር እንደዛ አድርጌ እቃው ላይ ያለ እንደዚህ ቀባዋለሁ ማለት ነው። ከላይ እንደምታዩት እንደዚህ ቀባዋለሁ። ዛፈራን ማነው ዛተርና ዘይት ዘይቱን ነው ያደረኩበት። እንዲህ አድርጌ እዚሁ ሳህኑ ላይ ላቀርብላችሁ ስለሆነ እሱ ላይ ቀባዋለሁ ማለት ነው። ትኩሱን እንደምታዩት ሁሉንም ግን እንደዛ አድርጌ አዳርሰዋለሁ። የማይፈልጉ ስላሉ ለእነሱ ለብቻቸው፣ ለሚፈልጉት ደግሞ እንደዛ አድርጌ